አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 8 በዚች ቀን በጎ ስም አጠራር ያለው የአባ መቃርስና የዓለም ሁሉ ኮከብ የሆነው ቅዱስ አባት አባ ብሶይ አረፈ። ይህም ቅዱስ ከግብፅ አገር ስሟ ስነስ ከምትባል አገር ነበር። ሰባት ወንድሞችም ነበሩት። እናቱም የእግዚአብሔር መልአክ እግዚአብሔር ያገለግለኝ ዘንድ ከሰባቱ ልጆችሽ አንዱን ስጭኝ ብሎሻል እያለ የሚያነጋግራትን ራእይ አየች። እርሷም ጌታዬ ሆይ የወደድከውን ውሰድ፣ ሁሉም ገንዘቦች ናቸውና አለችው። መልአኩም እጁን ዘርግቶ የብሶይን ራስ ይዞ ለእግዚአብሔር መልካም ስራ የሚሰራ ይህ ልጅ ነው አለ። ይህ ብሶይም የከሳና ስጋው የኮሰሰ ነበርና እናቱ ለዚያ መልአክ ጌታዬ ሆይ እግዚአብሔርን የሚያገለግል ከእነዚህ አንዱን ጠንካራውን ውሰድ አለችው። መልአኩም እግዚአብሔር የመረጠው ይህን ነው አላት። ከዚህ በኋላም ከእርሷ ተሰወረ። ባደገም ጊዜ የምንኩስና ልብስ ሊለብስ ወደደ። ወደ አስቄጥስ ገዳም ሄደ። በአባ ባይሞይ ዘንድ መነኮሰ። እርሱም አባ ዮሐንስ ሐጺርን ያመነኮሰው ነው። ከዚህ በኋላ እጅግ ጽኑ የሆነ ተጋድሎን መጋደል ጀመረ። ምንም ምን ሳይቀምስ 40 ቀን እስከ መጨረሻው 3 ጊዜ ጾመ። በቀንና በሌሊት በጾምና በጸሎት የተጋደለ የቅዱሳን መጻሕፍትን አዘውትሮ በማንበብ በመጻሕፍት ቃል ራሱን ያረካት ነበር። የእግዚአብሔርን ቃል እጅግ የሚወድ ነበርና ከማርና ከስኳርም እጅግ ይጥመው ነበርና በውሃው ዳርም እንዳለች ተክል ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያየው ዘንድ የተገባው ሆኖ ነበር። ጌታችንም ብዙ ጊዜ ይገለጽለት ነበር፣ ከእርሱ ጋርም ይነጋገር ነበር። እርሱም እግሩን አጥቦ ጠቢውን ይጠጣው ነበር። በአንዲትም ቀን የመድኃኒታችንን እግሩን አጥቦ ግማሹን ጠጥቶ ግማሹን ለደቀ መዝሙሩ እንዲጠጣ ተወለት። ረድኡም በመጣ ጊዜ ልጄ ሆይ ተነሳና ከኩስኩስቱ ውስጥ ካለው ውሃ ጠጣ አለው። ረድኡም በልቡ በመቅጃው ውስጥ ካለው ጥሩ ውሃ ለምን አይሰጠኝም አለ። ይህንም ብሎ ቸል አለ። መምህሩ እንዳዘዘውም አልጠጣም። ሁለተኛም ልጄ ሆይ ተነሳና ከኩስኩስቱ ያለውን ያንን ውሃ ጠጣ አለው። ግድ ጠጣ ባለውም ጊዜ ተነስቶ ወደ ኩስኩስቱ ሄደ። ነገር ግን ውሃ አላገኘም። አባ ብሶይም የጌታችንን እግር እንዳጠበና ግማሹን ጠጥቶ ግማሹን እንዲጠጣ ለእርሱ እንደተወለት አስረዳው። በነገረውም ጊዜ እጅግ አዘነ፣ ፍጹም ድንጋጤም ደነገጠ። አባ ብሶይም ረድኡን ራሱን አብድ አስመስሎ እንደሚኖር ወደ አንድ ጻድቅ ሰው ዘንድ ላከው። እርሱም አረጋግቶ ወደ አባቱ ወደ አባ ብሶይ መለሰው። ድንጋጤውም ባልተወ ጊዜ ወደዚያ ጻድቅ ሰው ዳግመኛ ላከው። በሄደም ጊዜ ሞቶ አገኘው። አባ ብሶይም ለረድኡ ይህን በትሬን በላዩ አኑረው፣ ተነስተህ እንድታነጋግረኝ አባቴ አዞሃል በለው አለው። ሄዶም የአባ ብሶይን በትር በዚያ ጻድቅ በድን ላይ አኖረ። ወዲያውኑም ተነስቶ ስማ፣ ለአባትህ ታዘዝ፣ ታዛዥ ብትሆን ይህ ድንጋጤ ባላገኘህም ነበር አለው። ይህንም ብሎ ተመልሶ ተኛ። በአንዲት ቀንም ከቅዱስ አባ ብሶይ ደቀ መዛሙርት አንዱ መጣ። ወደ እርሱም ከመግባቱ በፊት ከሰው ጋር ሲነጋገር ሰማው። በገባም ጊዜ ከሰው ማንንም አላገኘም። አባቴ ሆይ ከአንተ ጋር ሲነጋገር የነበረ ማን ነው ብሎ ጠየቀው። አባ ብሶይም እንዲህ ብሎ መለሰለት። ንጉሥ ቆስጠንጢኖስ ወደ እኔ መጥቶ ይህን ታላቅ ክብር ለመነኮሳት እንዳላቸው አውቄ ቢሆን ኖሮ መንግስቴን ትቼ መነኮስ በሆንኩ ነበር አለኝ። እኔም ምን ጎደለብህ? የጣዖትን አምልኮ አስወገድህ፣ የቀናች ሃይማኖትን ስልጣንን አጽንተሃል አልኩት። እርሱም መልሶ እንዲህ አለኝ፣ እግዚአብሔር ይመስገን ክብርንስ እጅግ አብዝቶ ሰጥቶኛል። ነገር ግን የመነኮሳት ክብር ያህል አይሆንም። እነርሱ በእሳት ክንፎች እየበረሩ ወደ ኢየሩሳሌም ሰማያዊት ሲገቡ አይቻለሁና አለኝ። እኔም እንዲህ አልኩት፣ የእግዚአብሔር ፍርድ በእውነት ትክክል ነው። ለእናንተ ቤቶች፣ ሚስቶችና ልጆች፣ ሀብትና ለዓለም የተዘጋጀ ሁሉ አሏችሁ፣ በእነርሱም ትጽናናላችሁ። መነኮሳት ግን ከዚህ ከተድላ ዓለም የተለዩና በሕይወታቸውም ዘመን ሁሉ ችግረኞች ናቸው። ስለዚህ የታላቅ ክብር እግዚአብሔር ሰጣቸው አልሁት። በአንዲትም ዕለት እግዚአብሔር አባ ብሶይን እንዲህ ብሎ ተናገረው። ይህን ገዳም እንደ ርግቦች ማደሪያ አድርጓለሁ፣ በውስጡ መነኮሳትን እመላለሁ። ቅዱስ አባ ብሶይም ጌታዬ ፈጣሪ ሆይ የብዙ ከሆነ ምግባቸው ከወዴት ያገኛሉ አለው። ክብር ይግባውና ጌታችንም እኔ አስብላቸዋለሁ፣ ምንም ምን እንዲያጡ አልተዋቸውም አለው። በሀገረ እንዴናው የሚኖር አንድ ገዳማዊ ሽማግሌ ተነገረ። በትምህርቱ አምነው ወደ እርሱ ብዙ ሕዝቦች ተሰባሰቡ። እርሱ መንፈስ ቅዱስ የለም ብሎ ተሳስቶ ነበርና።
ብዙዎች ተከትለውት ነበርና። ቅዱስ አባ ብሶይም ይህን ነገር ሰምቶ ስለዚያ ገዳማዊ እጅግ አዘነ። መስሚያውንም ሶስት ጆሮዎች አድርጎ ወደ ገዳመ እንዴናው ሄደ። ከዚያ ገዳማዊ ሽማግሌ ጋር ተገናኘ። ብዙ ሕዝቦችንም በእርሱ ዘንድ አገኛቸው። ሁሉም ለቅዱስ አባ ብሶይ ሰላምታ ሰጡት። መስሚያ ስላደረጋቸው ሶስት ጆሮችም ጠየቁት። እንዲህ አላቸው፣ እኔ ልዩ ሶስት አካላት አሉኝ። ስራዬ ሁሉ በእነርሱ አምሳል ነው። በውኑ መንፈስ ቅዱስ አለነ? አሉት። ከብሉይና ከአዲስ መጻሕፍት ይተረጉምላቸው ጀመረ። ከሶስቱ አካላት አንዱ መንፈስ ቅዱስ እንደሆነ በመለኮትም አንድ እንደሆነ አብራራላቸው። ሁሉም ከስህተት ተመልሰው ንስሐ ገቡ፣ ወደ ቀናች ሃይማኖትም ተመለሱ። ለአባ ብሶይም የዋህ ረድእ ነበረው። የእጅ ስራውንም ሊሸጥ በሄደ ጊዜ ከአሕዛብ ወገን አንድ ሰው አገኘ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ላይ የእርፈት ቃልን እስከሚናገር ድረስ ከእውነት መንገድ አሳተው። በተመለሰም ጊዜ በክርስትና ጥምቀት ያገኘው የልጅነት ክብር ከእርሱ እንደተለየው አባ ብሶይ ተመልክቶ ልጄ ሆይ በአንተ ላይ የደረሰው ምንድን ነው? አለው። እርሱም ያ ሽማግሌ እንዳሳተው ነገረው። አባ ብሶይም ስለ እርሱ 7 ቀን ሲጸልይ ሰነበተ። በፍጻሜውም በክርስትና ጥምቀት የተሰጠው የመንፈስ ቅዱስ ልጅነት በርግብ አምሳል በላይ ወርዶ በውስጡ ሲያድር አየ። ክብር ይግባውና ጌታችን ኢየሱስ ክርስቶስንም አመሰገነው። ረድኡንም እንዲጠነቀቅ የቀናች ሃይማኖቱን እንዲያጸና ልዩ ከሆኑ ሰውም ጋራ ስለ ሃይማኖት እንዳይነጋገር አዘዘው። የበርበር ሰዎችም ወደ አስቄጥስ ገዳም በመጡ ጊዜ ወደ እንዴናው ገዢ ሄደ። በዚያም ተቀመጠ። ከዚህ በኋላ አረፈ። የመከራም ወራት ጸጥ ባለ ጊዜ የቅዱስ አባ ብሶይን ስጋ ከቅዱሳን አባ ቡላ ስጋ ጋር በአንድነት ወደ አስቄጥስ ገዳም አመጡ። ከስጋውም ብዙዎች ድንቆችና ታምራቶች ተገለጡ። በዘመኑም 57 ነበር። በአስቄጥስ ገዳም እየተጋደለ 27 ዓመት ኖረ። በእንዴናው ገዳም 10 ዓመት ኖረ። ከመመንኮሱም በፊት በዓለም ውስጥ 20 ዓመት ተቀመጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ዳግመኛም በዚች ቀን ከእስክንድሪያ ከተማ ከገምኑዲ የሆኑ ቅዱሳን አቤሮንና አቶም በሰማዕትነት ሞቱ። የእሊህም ቅዱሳን ወላጆቻቸው እግዚአብሔር የሚፈሩ ምዕመናን ነበሩ። ብዙ ምጽዋትን ይሰጡ ነበር። የአባታቸውም ስም ዮሐንስ የእናታቸውም ስም ማርያም ነበር። አባታቸው ባረፈ ጊዜ የአቤሮን ዕድሜ 30 የአቶም ዕድሜ 27 ዓመት ነበረ። በቤተ ክርስቲያንም አገልግሎት የተጸመዱ ነበሩ፣ የሚራሩም ነበሩ። መጻተኞችም በፍቅር ይቀበሏቸው ነበር። በትሩፋት ሁሉና በበጎ ስራ ፍጹማን ነበሩ። ፈርማ በሚባል አገር ብዙ ሰዎች በሰማዕትነት በሞቱ ጊዜ እሊህ ቅዱሳን ገንዘባቸውን ይዘው ለንግድ ወደ ፈርማ ሄዱ። የንጉሥ ጭፍሮችም አገኟቸው። ከእርሳቸውም ጋር የሰማዕቱ የቅዱስ አንያኖስ ስጋ ነበር። ለጭፍሮችም ብዙ ገንዘብ ሰጥተው ከጭፍሮቹ እጅ ወደ ቤታቸው ወሰዱት። ከከበረ ድንጋይ በተሰራ ሳጥን ውስጥም አኖሩት። በፊቱ ሁልጊዜ የሚያበራ መብራት አኖሩ። ከስጋውም ታላላቅ ድንቆች ተአምራቶች ተገለጡ። በዚያን ጊዜም እሊህ ቅዱሳን ስለዚህ ስለ ኃላፊው ዓለም ፍጻሜና በመንግስተ ሰማያት ስላለው ዘላለማዊ ተድላ ኑሮ ደስታ አሰቡ። ከዚህ በኋላ ተስማምተው ወደ እስክንድሪያ ከተማ ሄዱ። በመኮንኑ ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም በእሳት እንዲጨምሯቸውና በላም ቆዳ በተሰራ ጅራፍ ደማቸው እስኪፈስ እንዲገርፏቸው አዘዘ። ዳግመኛም ስለታምና ረጃጅም በሆኑ ችንካሮች ስጋቸውን ቸንክረው ከታች አነደዱባቸው። ጌታችንም መልአኩን ልኮ ከእሳት አዳናቸው። እንደገናም በታላቅ ዛፍ ላይ ዘቅዝቆ ይሰቅሏቸው ዘንድ አዘዘ። ከአፍንጫቸውና ከአፋቸው ብዙ ደም ወረደ። ጌታችንም ፈጣሪያችንም ከመላእክቱ ጋር ወርዶ አዳናቸው። መኮንኑም በፊቱ በቆመ ጊዜ ከጽናታቸው የተነሳ እጅግ አደነቀ። ከዚህም በኋላ ወደ ፈርማ ላካቸው። መኮንኑም ለአማልክት ዕጣን አጢሱ አላቸው። እምቢ ባሉትም ጊዜ ከቆምጣጤና ከሙጫ ጋር ጨው ደባልቆ አፍልቶ በአፋቸው በአፍንጫቸው ጨመረ። እነርሱም ይህን ሁሉ ስቃይ ታገሱ። ከዚህም በኋላ በብረት አልጋ ላይ አስተኝተው ከታች እሳት አነደዱባቸው። እጆቻቸውና እግሮቻቸውንም ጥፍሮች አወለቁ። በብረት በትሮችም አጽንተው መቷቸው። በዚያን ጊዜም የመኮንኑ ሚስት ሞተች።
እርሱም ደንግጦ ይቅር እንዲሉት ሚስቱን እንዲያስነሱለት ቅዱሳኑን ለመናቸው። እነርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመኑት። ያን ጊዜም ተነሳች። መኮንኑም ከሕዝቡ ሁሉ ጋር በጌታችን አመነ። ቅዱሳኑም ወደ ሀገራቸው ይሄዱ ዘንድ ለቀቃቸው። ወደ ሀገራቸውም ወደ ገምኑዲ በደረሱ ጊዜ የቀረ ገንዘባቸውን ለድሆች ለችግረኞች ሰጡ። የቅዱስ አንያኖስንም ስጋ ስሙ ሰረባሙን ለሚባል አንድ ጻድቅ ሰው አደራ አስጠበቁ። እንደ ቀድሞውም በፊቱ መብራት እንዲያበራ አዘዙት። ከዚህም በኋላ በርሙን ወደሚባል ሀገር ሄደው በመኮንኑ ፊት ክብር ይግባውና በጌታችን ኢየሱስ ክርስቶስ አመኑ። መኮንኑም እንዲገርፏቸው እንዲጎትቷቸው አዘዘ። ደማቸውን እንደ ውሃ ፈሰሰ። ደንቆሮና ዲዳ የሆነች ሴትም መጥታ ከቅዱሳኑ ደም ወስዳ አፏንና ጆሮቿን ልቧንም ቀባች። ወዲያውኑ ድና ተናገረች ሰማችም። መኮንኑ ግን አሰራቸው። ከዚህም በኋላ እነርሱን ማሰቃየት በሰለቸው ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘና ቆረጧቸው። የሰማዕትነትንም አክሊል ተቀበሉ። በዚያም ከገምኑዲ አገር ሰለባሙና ሌሎች ሰዎች ነበሩ። በበፍታም በከበሩ ልብሶች ገነዟቸው። መዓዛቸው ጣፋጭ በሆነ ሽቱም ቀቧቸው። ወደ ሀገራቸውም ወደ ገምኑዲ ወሰዷቸው። ከገምኑዲም ከተማ ውጭ በደረሱ ጊዜ ስጋቸው የተጫነበት ሰረገላ የሚስቡ እንስሶች ቆሙ። ስጋቸውን በውስጡ ይኖር ዘንድ እግዚአብሔር የመረጠው ቦታ ይህ ነው የሚል ምልክት ከሰማይ ሰሙ። በዚያም አኖሯቸው። ከዚህም በኋላ ቤተክርስቲያን ሰሩላቸው። ስጋቸውንም ከቅዱስ አንያኖስ ስጋ ጋራ በውስጡ አኖሩ። በገምኑዲ ሀገርም ድንቆችና ታምራቶችን እያሳዩ እስከዛ ድረስ አሉ። ለእሊህ ቅዱሳን ክብር ይግባውና ጌታችን ኢየሱስ ክርስቶስ ስማቸው እንደሚጠራ መታሰቢያቸውም እንደ ችሎታው እንደሚያደርግ ኃጢአቱ ይሰረይለታል፣ ስቃይም ከቶ አያይም ብሎ መከራን በሚቀበሉበት ጊዜ ቃል ኪዳን ሰጣቸው። እግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸውም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከግብፅ ደቡብ አካ በሚባል አውራጃ ባራ በምትባል መንደር ይኖር የነበረ ቅዱስ ሰማዕት አባ በላኔ አረፈ። ይህም ቅዱስ ቄስ ነበረ። ምዕመናንን መከራቸውን የሰማዕታትንም መገደላቸውን በሰማ ጊዜ ገንዘቡን ሁሉ ለድሆች ለችግረኞች ሰጥቶ ወደ እንዴናው ከተማ ሄደ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በመኮንኑ ፊት ታመነ። መኮንኑም ጽኑ የሆነ ስቃይን ብዙ ቀን አሰቃየው። ነፍሱንም በእግዚአብሔር እጅ ሰጠ። የሰማዕትነትን አክሊል ተቀዳጀ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህም ቀን አባ ኪሮስ የቀበረው የንጉስ ልጅ ድሃ የነበረው አባ ሚሳኤል አረፈ። ዜናውም እንዲሁ ነው። አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተክርስቲያኒቱን ተሳለማት። በዚያም አምላክን የወለደች የእመቤታችን የድንግል ማርያምን ስዕል አየ። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስገቢኝ አላት። ስዕሊቱም ኪሮስ ሆይ መምጣት መልካም ነው፣ ከዚህም አትለፍ፣ የአባትህን አጽም ትጠብቅ ዘንድ ወደ ማደሪያ ተመለስ እንጂ አለችው። አባ ኪሮስም ይህን ሰምቶ ከስዕሏ ፊት 700 ስግደትን ሰገደ። በዕብራይስጥም ቋንቋ እንግዳ ነህና በቃ በምሕረት መዝገብን ተመዝግቦልሃል የሚለው ቃልን ሰማ። ከዚያም ባለፈ ጊዜ መነኮሳቱ መልኩ የተዋበ ሁለመናው ያማረ እንደሆነ ተመለከቱ። እርስ በርሳቸውም እንዲህ ተባባሉ፣ ይህ መነኩሴ ከመንግስት ከተማ ከግብፅ ሀገር የመጣ ነው። ሰውነቱ በጾምና በጸሎት አልጠወለገምና። እጅግም ነቀፉት፣ አልተቀበሉትም። ነገር ግን ወደ ሌላ ወደሚንቁት ቦታ ሰደዱት። በዚያም መስፈርስ በሚባል ሕማም ለብዙ ጊዜ ታመመና በምድር ላይ የተጣለ ድሃ ሰው አገኘ። በራስጌውም የመላእክት አለቃ ቅዱስ ሚካኤልን፣ በግርጌው ቅዱስ ገብርኤልን፣ በቀኙ ሩፋኤልን፣ በግራው ሰዳካኤልን አየ። እነርሱም በክንፋቸው ጋርዶት ነበር። ሰውም ያለ እርሱ ያያቸው አልነበረም። በገዳዮቹ ፊት ሞትን የማይፈራ ጎበዝ እንዴት ነህ ብሎ ሰላምታ ሰጡት። አባ ኪሮስም አደነቀ። በልዕልና ነዋሪዎች ሆይ ከዚያ ለምን ተቀመጣችሁ አላቸው። ይህ ድሃ እንድንጠብቀው ከእግዚአብሔር ታዘናል አሉት። አባ ኪሮስም እስከ መቼ ነው አላቸው። ከዚህ ድካም እስከሚያርፍ ድረስ ነው አሉት። ከዚህ በኋላ ወደ ታመመው ድሃ ተመልሶ በዚህ ቦታ ከኖርህ ምን ያህል ዘመን ነው አለው። በሽተኛውም 65 ዓመት ነው አለው። ሁለተኛም ከታመምክ ስንት ዓመት ነው አለው። 20 ዓመት ነው ብሎ መለሰ። አበምኔቱና የገዳሙ መነኮሳት ይጎበኙሃልን ብሎ ጠየቀው። በሽተኛውም አባቴ ሆይ የለም አይጎበኙኝም፣ ፊታቸውንም ካየው 15 ዓመት ይሆናል ብሎ መለሰ። አባ ኪሮስም ና ንገረኝ፣ አባትህ ማን ነው? እናትህስ ማን ናት? አለው። በሽተኛውም እንዲህ ብሎ መለሰ። አባቴ የኬልቄዶን ንጉስ፣ እናቴ የራህራህ ንጉስ ልጅ ናት። አባቴ ኪሮስ ሆይ እውነት እልሃለሁ በአባቴ ቤት ያሉ ሰዎች ወርቁንና ብሩን ቀጩንም ልብስ በእግሮቻቸው ይረግጧቸዋል። አባ ኪሮስም ወደዚች ገዳም ምን አደረሰ አለው። ድውዩም እንዳንተ ያሉ ሁለት ሰዎች ወደ አባቴ መጥተው በዚያ አደሩ። እስከ እኩለ ሌሊትም ሲሆን ፊቱ ብሩህ የሆነ ሰውም ወደ እኔ መጣ። ሚሳኤል ብሎ ጠርቶ ሲነጋጋ ተነስተህ ከእነዚህ ቅዱሳን ጋር ሂድ አለኝ። እንዲህም ያለ ስራ ወጥቼ ወደዚህ ቦታ ደረስኩ። ምንም በጎ ስራ ሳልሰራ እንደ እርሱ ሆንኩ። አባ ኪሮስም አጽናናሃለሁና ወንድሜ ሆይ ስማ፣ ስሙ በብኖዳ የሚባል አንድ እጅግ ደግ የነበረ በበረሃ የሚኖር መነኩሴ ነበር። የበጎ ስራ ጠላት ሰይጣን ወደ እርሱ መጥቶ አሳተው። እግዚአብሔርም ስጋውን ለአንበሳና ለሰማይ ወፎች ሰጠ። እርሱንም በወገን የከበረ ከሮሜ ንጉስ በታች የሚገዛ የኬፋዝ ንጉስ ልጅ ነበር። ሁለተኛም እነግርሃለሁ የሮሜ ንጉስ ልጅ የሆነ አንድ ድሃ ነበር። እርሱም ከበትር ብቻ በቀር ከአባቱ ቤት ምንም ሳይዝ በቀስታ ወጣ። ያንንም ሰው እኔ እጅግ አውቀዋለሁ። ከገዳም ወደ ገዳም ከተራራም ወደ ተራራ ይዞር ነበረ። ሞቱንም አላስተዋልኩም፣ ሕይወቱንም አላውቅም። ዳግመኛ አንድ የንጉስ ልጅ ድሃ ነበር። እርሱም በሰንበታት እንጂ በሌላ ቀን ምንም ሳይቀምስ ማቅ ለብሶ በቀንና በሌሊትም በጸሎትም ይተጋ ነበረ። እንዲህም ያለ ስራም ኖሮ አረፈ። የብርሃን መላእክትም ነፍሱን ወስደው በመንግስተ ሰማያት አኖሯት። አሁንም ወንድሜ የምነግርህን ስማ፣ የፈጣሪ እግዚአብሔርን ተግሳጽ አታድንቅ፣ የወደድከውን ይገስጻልና። ያም በሽተኛ ድሃ መነኮስ እውነት ነው ለእኔ ይገባኛል፣ ስለ ኃጢአቴም ይህን ተቀበልኩ ብሎ መለሰ። ይህንንም ብሎ ዝም አለ። በዚያችም ሰዓት ያ በሽተኛ በሞት ያሰናበተው ዘንድ አባ ኪሮስ ወደ እግዚአብሔር ጸለየ። ክብር ይግባውና ጌታችን ኢየሱስ ክርስቶስም በድንገት መጣ። እልፍ አእላፍት መላእክት በዙሪያው ሆነው ከእርሱ ጋር ነበሩ። ጻድቃንም ሞገሳቸውና ንጉሳቸው የሆነ አምላካችንን እናመስግነው፣ ለችግረኞች ተስፋ የሆነ አምላካችንን እናመስግነው እያሉ ይዘምሩ ነበር። በዚህም ዓለም በገድል የደከሙ በእርሱ ደስ ይላቸዋል። አባ ኪሮስም ባየ ጊዜ በምድር ላይ ሰግዶ ጌታዬ ፈጣሪ ሆይ ወደዚህ ምን አመጣህ አለ። ጌታችንም ስለጠራኸኝ መጣሁ አለው። አባ ኪሮስም ይህ ሰው ጻሩ በዝቶበታልና ያርፍ ዘንድ አሰናብተው አለው። ጌታችንም ምን ያህል እንደምወድህ የመላእክት ሰራዊት ያዩና ያወቁ ዘንድ ይቺን የገነት ተክል አበባ ከእጅ ወስደህ በዚህ በሽተኛ ፊቱ ላይ ጣል አለው። አባ ኪሮስም ያንን የገነት ተክል አበባ ከጌታችን እጅ ተቀብሎ በበሽተኛው ፊት ላይ አኖረ። ያን ጊዜም ነፍሱ ያለ ጻር በፍጥነት ወጣች። መድኃኒታችንም ተቀብሎ ሳማት። ከእርሱ ጋራም በብርሃን ሰረገላ ውስጥ አስቀመጣት። አውጥቶም በሰማያዊ ክብር አኖራት። አባ ኪሮስም አደነቀ፣ አለቀሰም። ከዚህ በኋላ ወደ አበምኔቱ ሄዶ እነሆ ያ ድሃ ስላረፈ መቃብር ቆፍሮ የቀብሩት ዘንድ ከመነኮሳቱ እዘዝ አለው። አበምኔቱም ምን ግዴታ አለብኝ አለው። አባ ኪሮስም ትኩር ብሎ ተመለከተውና ይህ የሰይጣን ስራ እንጂ የሰው ስራ አይደለም አለው። ስላስጨነቀውም ሰባት መነኮሳትን አዘዘለት። እነርሱም ማዕጠንቶቻቸውን ይዘው ተነሱ። አባ ኪሮስም የሚያጥኑትን አሉና የረከሱ ማዕጠንቶቻችሁን አስወግዱ፣ በቦታቸውም ተዋቸው አለ። ነገር ግን ቅበሩት ብሎ አማማላቸው። ያን ጊዜም አራቱ የመላእክት አለቆች ስጋውን በከርቤና በሚአ አጠኑ። መዓዛውም ያን ሰዓት መላው። እነዚህ መነኮሳትም የሚሸተን ምንድን ነው? ይህ መነኮስ ስራይ ያውቅ ይሆን ተባባሉ። ከዚህ በኋላ ስጋውን ወስደው በዚያ ገዳም በእንግዳ መቃብር ቀበሩት። በመቃብሩም ጥሩ ውሃ ፈልቆ በሽተኞች ፈውስ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ከላይኛው ግብፅ ከበንሳል ከተማ አባ ቢማ በሰማዕትነት ሞተ። ይህም ሰው ባለጸጋና በጎ የሚሰራ ድሆችን የሚወድ በሀገርም ላይ የተሾመ ነበር። በአንዲት ዕለትም ክብር ይግባውና ጌታችን ኢየሱስ ክርስቶስን በራእይ ፊቱ ከፀሐይ ብርሃን እጅግ እየበራ አየው። እንዲህም አለው፣ ሰላም ላንተ ይሁን። ወደ መኮንኑም ሄደህ በስሜ ታመን፣ እኔ የክብር አክሊልን አዘጋጅቼልሃለሁና። ከእንቅልፉም በነቃ ጊዜ ተነስቶ ገንዘቡን ለድሆችና ለችግረኞች ሰጠ። ከዚህም በኋላ ጸሎት አድርጎ ከቤቱ ወጣ። ሉቂያኖስ ወደሚባል መኮንንም ሄደ። በፊቱም ቆሞ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመነ። መኮንኑም ባየው ጊዜ ሹም እንደሆነ አውቆ ከእርሱ ንዋየ ቅድሳትን ፈለገ። ዳግመኛም ለአማልክት እንዲሰዋ ፈለገ። ቅዱስም እንዲህ ብሎ መለሰለት፣ ከእኔ ልትሻ አይገባህም። የረከሱ አማልክትንም ስለማምለክ ትእዛዝን አልሰማም። እኔ ሰማይና ምድርን በውስጣቸው ያለውን ሁሉ የፈጠረ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስን አመልከዋለሁና። መኮንኑም ይህን በሰማ ጊዜ ተቆጥቶ ምላሱን ይቆርጡ ዘንድ አዘዘ። ጌታችንም እንደ ቀድሞ ምላሱን መለሰለት። ከዚህ በኋላ በማበሪያ ውስጥ አበራዩት። በብረት አልጋ ላይም ቸንክረው ከበታቹ እሳትን አነደዱ። እግዚአብሔርም አዳነው፣ ያለ ጉዳትም አስነሳው። ከዚህ በኋላ ወደ እስክንድሪያ ከተማ ላከው። ክብር ይግባውና ጌታችንም ተገልጾለት አጽናናው። ከዚህ በኋላ በወህኒ ቤት ጨመሩት። በዚያም ተአምራትን አደረገ። ጋኔን ያደረባት የአቅፋስ ሀገር ሰው የዮልዮስ እህት ነበረች። ቅዱስ ቢማም ያንን ጋኔን ከእርሷ ላይ አወጣውና አሳደደው። ዜናውም በአገሩ ውስጥ በተሰማ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ብዙዎች አመኑ። መኮንኑም በሰማ ጊዜ እጅግ ተቆጣ። በየአይነቱ በሆነ ስቃይም አሰቃየው። በመንኮራኩርም እጆቹንና እግሮቹን ጥፍሮቹን አወለቁ። በእሳትም ባጋሉት፣ በብረት ሰንሰለትም አስረው እየጎተቱ በወሸባ ቤት ማንደጃ ውስጥ ጣሉት። ከዚህም ጌታችን አዳነው። ከዚህም በኋላ በአንገቱ ላይ ታላቅ ድንጋይ አንጠልጥለው በባህር ውስጥ ጣሉት። አሁንም ጌታችን አዳነው። ሁለተኛም ከእሳት ጨመሩት። ከዚያም ጌታችን አዳነው። ከእሳቱም መካከል እየጸለየ ቆመ። መኮንኑም ማሰቃየቱን በሰለቸ ጊዜ ወደ ላይኛው ግብፅ ሰደደው። በዚያም ያሰቃዩት ጀመረ። ዘቅዝቀውም ሰቀሉት። ከዚህም በኋላ በብረት ምጣድ ውስጥ ጨምረው በላዩ እሳት አነደዱበት። ጌታችንም ተገለጠለትና ከእሳቱ አዳነው። ከዚህም በኋላ ጌታችን ስሙን ለሚጠራ መታሰቢያ ለሚያደርግ ገድሉን ለሚጽፍ በስሙም ምጽዋት ለሚያደርግ ሁሉ ዘላለማዊ ሕይወት ያድለው ዘንድ ቃል ኪዳን ሰጠው። መኮንኑም ከማሰቃየቱ የተነሳ በደከመ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። የሰማዕትነት አክሊልም በመንግስተ ሰማያት ተቀበለ። የአቅፋሐስ አገር ሹም የሆነ የዮልዮስ ባሮች ስጋውን አንስተው ወደ አገሩ ወሰዱት። እስከ ስደቱ ዘመን ፍጻሜ ድረስ በመልካም ቦታ አኖሩት። ከዚህም በኋላ መልካም የሆነች ቤተክርስቲያንና ገዳምን ሰሩለት። ስጋውንም በውስጡ አኖሩ። ከእርሱም ታላላቅ ድንቆች ተአምራቶች ተገለጡ። በሽተኞችም ሁሉ ይፈወሱ ነበርና ለእግዚአብሔር ምስጋና ይሁን። እኛንም በዚህ ሰማዕት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን በምዕራባዊ በረሃ የሚኖር ታላቅና ክቡር አባት የሆነው አባ ኪሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ የታላቁ ንጉሥ ቴዎዶሲዎስ ወንድሙ ነበር። በከተማ ውስጥ የሚሰራውን አመፅ ባየ ጊዜ ገንዘቡን ሁሉ ትቶ ከሀገሩ ወጣ። ጌታችንም መርቶ ወደዚች ምዕራባዊ በረሃ ደረሰው። በውስጧም ብዙ ዘመናት ለብቻው ኖረ። ከሰውም ማንም አላየውም። በዚህ ሁሉ ዘመን የዱር አራዊት ቢሆኑ። በአስቄጥስ ገዳም ስሙ አባ ባውማ የሚባል አንድ ቄስ ነበረ። እርሱም የንጉሥ ዘይኑ ልጅ ቅድስት ኢላሪያን ስጋዋን የገነሰ ነው። እርሱም እንዲህ አለ። በቤተክርስቲያን ውስጥ እያለሁ አባ ባውማ ሆይ ተነስ፣ ወደ በረሃው ውስጥ ገብተህ ወደ ፀሐይ መግቢያ ሂድ። ከቅዱሳን ሁሉ አብዝቶ ፈቃድን የፈጸመውን የአንድ ገዳማዊ ስጋ ትገንዝ ዘንድ የሚለኝን ቃል ከሰማይ ሰማሁ። ያን ጊዜም ደስ ብሎኝ ተነሳሁ። በበረሃው ውስጥ 3 ቀን ተጉዤ ከአንድ ገዳማዊ በዓት ደርሼ ደጁን አንኳኳሁ። አንድ ሽማግሌ ገዳማዊም ከፈተልኝና እርስ በርሳችን ሰላምታ ተለዋወጥን። በዚች በረሃ ሌላ ገዳማዊ አለን ብዬ ጠየቅኩት። አዎን አለኝ። ሁለተኛም ስምህ ማን ነው? አባቴ ሆይ በዚች በረሃ ውስጥ ምን ያህል ጊዜ ኖርህ አልኩት። ስሜ ስምዖን ነው። በዚች በረሃ የኖርኩትም 70 ዓመታት ነው አለኝ።
ከእርሱ ዘንድም ወጥቼ 3 ቀን ተጓዝኩ። ሁለተኛም ስሙ ባሞን የሚባል ገዳማዊ አገኘው። ሰላምታም ሰጠሁትና በዚች በረሃ ሌላ ገዳማዊ አለን አልኩት። አዎን አለኝ። 4 ቀንም ተጓዝኩ። ወደ አባ ኪሮስ በዓት ደረስኩ። ቅዱስ አባት ሆይ ባርከኝ እያልኩ ደጁን አንኳኳ። አባ ባውማ ሆይ መምጣት መልካም ነው ብሎ ከውስጥ ተናገረኝ። እግዚአብሔር ያከበረ ሰው በሰላም በፍቅር ወደ እኔ ግባ አለኝ። ያን ጊዜ ገብቼ ከእርሱ ተባረኩ። በፊቱም የእግዚአብሔርን ጸጋ ክብር አየው። የራሱ ጠጉርና ጽሕሙ እንደ በረድ የነጣ ነበር። ከዚህ በኋላ ተቀመጥኩ። በብብቻውም አቀፈኝ፣ እንዲህም አለኝ፦ እነሆ ይችን ሰዓት የጠበኳት በዚች በዓት 57 ዓመት ኖርኩ። ይህንም ሲል ጥቂት ታመመና ተኛ። እየደነገጠ ያችን ሌሊት አደረ። ሲነጋም በበዓቱ ውስጥ ታላቅ ብርሃን በራ። ብርሃናዊ ሰውም ገባ። በእጁም የብርሃን መስቀል አለ። በአባ ኪሮስ አጠገብም ተቀምጦ ሳመው፣ ባረከውም፣ አጽናናው። ሰላምን፣ ፍቅርን፣ አንድነትን አደረገለት። ከእርሱም ተሰወረ። እኔም ፈራው። እንዲህ የሚያበራ ይህ ክብር የተጎናጸፈ የማን ነው አልኩት። እሱም ልጄ ሆይ ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ነው። ልማዱ ስለሆነ ሁልጊዜ ይመጣል ያጽናናኛልም አለኝ። በቀዳሚት ሰንበት ዕለትም 9 ሰዓት በሆነ ጊዜ እስከ ሰማይ የሚደርስ ታላቅ ጩኸት ሰማሁ። ከጩኸታቸውም ኃይል የተነሳ ምድር ተናወጠች። እኔም ይህን የምሰማው ጩኸት ምንድን ነው ብዬ ጠየቅኩት። እሱም ልጄ ሆይ ይህ በሲኦል የሚኖሩ የኃጥአን ጩኸት ነው። ስለ ቅድስት ትንሣኤውም የእሁድ ፀሐይ እስከምትጠልቅ ድረስ እግዚአብሔር ያሳርፋቸዋልና ስለዚህ እግዚአብሔርን ያመሰግኑታል አለኝ። በዚችም ዕለት ሐምሌ 7 ቀን ቅዱስ አባ ኪሮስ ጩሆ አለቀሰ። ዛሬ በግብፅ ምድር ታላቅ ምሰሶ ወደቀ፣ ይኸውም የገዳማውያን አለቃ ቅዱስ አባ ሲኖዳ ነው አለ። ከዚህም በኋላ ከደዌው ጽናት የተነሳ እሁድ ሌሊት እጅግ ደነገጠ። በበዓቱም ውስጥ እነሆ ታላቅ ብርሃን በራ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ገብቶ በአባ ኪሮስ ራስ አጠገብ ተቀመጠ። አባ ኪሮስም መድኃኒታችንን ጌታዬ ሆይ ይህ ሰው ባርከው አለኝ። መድኃኒታችንም የመረጥሁ አባ ባውማ ሆይ ጽና፣ አትፍራ፣ ሰላሜ በረከቴም ካንተ ጋር ይኑር። አሁንም ታማኝ አገልጋዬ የሆነ የዚህ ቅዱስ ኪሮስን ያየኸውንና የሰማኸውን ወደፊትም ዳግመኛ የምታየውንና የምትሰማውን ገድሉን ጻፍ አለኝ። ከዚህ በኋላ መድኃኒታችን አባ ኪሮስን እንዲህ አለው፣ እነሆ አንተ ትሞታለህ፣ አትዘን፣ ሞትህ ሞት አይደለም የዘላለም ሕይወት ነው እንጂ። የገድልህን መጽሐፍ የሚጽፈውንና ወይም የሚያነባውን የሚሰማውን ሁሉ በምድር መታሰቢያን የሚያደርገውን ሁሉ በደብረ ጽዮን የሚደረገውን የ1000 ዓመት በዓል ምሳ ከኔ ጋር ይቀመጥ ዘንድ አደርገዋለሁ፣ ከቅዱሳኖቼም ጋር ቆጥረዋለሁ። የኃጢአቱንም መጽሐፍት ቀድጄ ስሙን በሕይወት መጽሐፍ እጽፈዋለሁ። ለመስዋዕትም የሚገባውን ዕጣኑና ወይኑን መብራቱን መባም አድርጎ የሚሰጥ በስምህ ለድሆች ለችግረኞች ምጽዋትን የሚያደርግ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ እኔ እጥፍ ድርብ አድርጌ እሰጠዋለሁ። በበኩር ቤተክርስቲያንም ስጋዬንና ደሜን አቀብላቸዋለሁ። በዚህም ዓለም ቤታቸውን እባርካለሁ፣ ልጆቻቸውንም አሳድጋለሁ። በበጎ ነገር ሁሉም ምንም ምን አያጡም። አሁንም የዚህ ዓለም ድካም ወደ እረፍት የዘላለም ተድላ ወዳለበት ወደ ብርሃን ቦታ ወስደህ ዘንድ ጊዜው ደረሰ። መድኃኒታችንም ይህን ሲናገር እነሆ ነቢዩና ዘማሪው ዳዊት መጣ፣ መሰንቆም ከእርሱ ጋር ነበረች። ይቺ ዕለት በእርሷ ፈጽሞ ሐሴት እናደርግ ዘንድ እግዚአብሔር የሰራት ናት እያለ አመሰገነባት። መድኃኒታችንም አባ ኪሮስን እነሆ ዘማሪ ዳዊት መጥቶልሃል፣ ይዘምርልህ ዘንድ የምትሻውን ንገረው አለው። ዳዊትም ቅዱስ አባ ኪሮስን በየትኛው አውታር እንድዘምርልህ ትሻለህ? ደግሞስ በየትኛው ዜማ በየትኛው ስልት? መጀመሪያው ነውን ወይስ ሁለተኛው ወይስ ሶስተኛው አለው። አባ ኪሮስም በ10ሩም አውታር በስልታቸውና በዜማቸው ልሰማ እሻለሁ አለ። ያን ጊዜም ዳዊት መሰንቆን አዘጋጅቶ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው አለ። ዳግመኛም ጎለመስኩ አረጀሁም፣ የሚወድቅ ጻድቅን አላገኘሁም አለ። ዳዊትም ድምፁን አሳምሮ ዘመረ። መሰንቆም በስልት መታት። ያን ጊዜም የቅዱስ አባ ኪሮስ ነፍሱ ወጣች። መድኃኒታችንም ተቀብሎ ሳማት፣ ለመላእክት አለቃ ለሚካኤልም ሰጣት። እኔ አባ ባውማም የቅዱስ አባ ኪሮስን ስጋውን ቀበርኩ። ከበዓቱ በወጣሁ ጊዜ በረሃው በሰማይ ሰራዊት ተሞልቶ አየሁ። መድኃኒታችንም የቅዱስ አባ ኪሮስን ስጋውን ወዳለበት በዓት ላይ መስቀል አኑሮ ዘጋት። ከዚህም በኋላ መድኃኒታችን ለእኔ ሰላምታ ሰጥቶኝ መላእክትንና የመላእክት አለቆችን በፊቱ እያመሰገኑና እየዘመሩ በታላቅ ክብር አረገ። የቅዱስ አባ ኪሮስን ነፍስ ከመድኃኒታችን ጋር እንደዚህ አሳረጓት። እርሷም በተሰጣት ክብር ደስ እያላት አረገች። እኔም አባ ባውማ ከዚህ ቦታ ብቻዬን ቀረሁ። ተመልሼም ወደ አባ አሞን በዓት ደረስሁ። ከዚያም 3 ቀን መንገድ ተጉዤ ወደ አባ ስምዖን በዓት ደረስሁ። ከዚያም 3 ቀን ተጉዤ ወደ አስቄጥስ ገዳም ደረስሁ። ለመነኮሳትን ያየሁትን ሁሉ የሰማሁትን ሁሉ የቅዱስ አባ ኪሮስን ገድሉን ስለ አባ ሲኖዳም እረፍት ትንቢት እንደተናገረ ነገርኋቸው። መነኮሳቱም ሰምተው እጅግ አደነቁ። የተመሰገነ እግዚአብሔርን አመሰገኑት። እኔ አባ ባውማም የቅዱስ አባ ኪሮስን ገድሉን ጽፌ ለሚያነበውና ለሚሰማው ሁሉ መጽናኛ ይሆን ዘንድ ወደ አብያተ ክርስቲያናት ሁሉና ወደ ገዳማት ላኩ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ዕለት ቁጥራቸው 15 የሚሆኑ ከአባ ኖብ ጋራ በሰማዕትነት የሞቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 9 በዚች ቀን የአምስቱ አህጉር ኤጲስቆጶስ ቅዱስ ቴዎዶሲዎስ በሰማዕትነት አረፈ። ዘአቅረብኩ ማሕሌተ ዘኪርየ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘኔቴ መጽሐፈ እንተ ርእሰከ እግዚኦ ጸዲቀ መበለት ወኮፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ በዛቲ መካን እስከ አረጋዊ ሊቅ ወንዑስ ሕፃን። ለዘጻፎ በክርታስ ወለዘ አጻፎ ዘደርስ ወለዘ አንበቦ ዘተርጎመ ሐዲስ ወለሰምዐ ቃሎ በእዝነ መንፈስ ጸሎተሙ ማርያም አረቂተ ኩሉ እምባሰ ክቡረ ይማረን ኢየሱስ ክርስቶስ በቅዱሳን ጸሎት ይጠብቀን፣ በረከታቸውም ከእኛ ጋር ትኑር። ኦ አምላክነ በከመ ንትከ ወአኮ በከመ አበሳነ።